የጃፓን ዓለም አቀፍ ትብብር ኤጀንሲ ጃይካ በኢትዮጵያ የወደሙ ትምህርት ቤቶችን መልሶ ለመገንባት የሚደረገውን ጥረት እንደሚደግፍ አስታውቋል። በዚህ ዙሪያ ከትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ጋር የተነጋገሩት የኤጀንሲው ተወካዮች በጦርነት የወደሙ የትምህርት ተቋማትን ለመገንባት ድጋፍ እንደሚያደርጉ አረጋግጠው በተለይ ከሳይንስ ትምህርት ጋር በተያያዘ የቤተ ሙከራ ግብዓቶችንና ቁሳቁሶችን እናሟላለን ብለዋል። ከዚህ ቀደም በ14 ዓመታት ውስጥ 290 ሚሊዮን ዶላር ወጪ በማድረግ 80 ትምህርት ቤቶችን መገንባት የቻለው የጃፓን ዓለም አቀፍ ትብብር ኤጀንሲ ላለፉት 18 ዓመታት ገደማ ለኢትዮጵያ የትምህርት ዘርፍ የቴክኒክና የፋይናንስ ድጋፎችን ሲያደርግ መቆየቱን ትምህርት ሚኒስቴር በማህበራዊ ትስስር ገጹ አስነብቧል። በአዲስ አበባ ከተማ አስተዳደር ስር የሚገኙ ቦሌ፣ የካ፣ ቂርቆስና አራዳ ክፍለ ከተሞች ዲጂታል የነዋሪነት መታወቂያ አገልግሎት በራሳቸው ሰርተው መስጠት መጀመራቸውን የአዲስ አበባ ከተማ አስተዳደር ወሳኝ ኩነት ምዝገባና መረጃ ኤጀንሲ አስታውቋል። እነዚህ አራቱ ክፍለ ከተሞች ዲጂታል የነዋሪነት መታወቂያውን እየሰሩ ለወረዳዎቻቸው በመላክ በተለይ ብዙ ወረፋ በበዛባቸው ወረዳዎች ከሚቀጥለው ቅዳሜ ጀምሮ ሙሉ ቀን አገልግሎቱን ለተጠቃሚዎች እንደሚያደርሱ የኤጀንሲው ዋና ዳይሬክተር ዶክተር ታከለ ነጫ ለአዲስ ነገር ዜና ክፍል በስልክ አስረድተዋል። ከዚሁ የነዋሪነት መታወቂያ አሰጣጥ ጋር ተያይዞም አሁን ላይ በወረዳዎቹ ከወረፋ መብዛት የተነሳ ተገልጋዮች እንግልት እየደረሰባቸው እንደሆነ ከዚህ ቀደም በሰራናቸው ዜናዎቻችን መገለጹ የሚታወስ ሲሆን ኤጀንሲው በዚህ ጉዳይ ላይ ምን ምላሽ አለው ብለን ላነሳነው ጥያቄ ዋና ዳይሬክተሩ ሁለት መሰረታዊ ተግዳሮቶች እንዳሉበት አመልክተዋል። አንደኛው የኢንተርኔት ኔትወርክ መቆራረጥና መጥፋት ሲሆን ሁለተኛው ደግሞ የሰው ኃይል ማነስ ከመሆኑ ጋር ተያይዞ ኤጀንሲው የከተማ አስተዳድሩ የሰው ኃይል ቅጥር በመፈጸም ዘርፉ የሚፈልገውን የሰው ኃይል እንዲያሟላለት በተደጋጋሚ ቢጠይቅም ፈጣን ምላሽ አለማግኘቱን ዶክተር ታከለ ነጫ ነግረውናል። ዜናው የሪፖርተራችን ፍስሐ ደሳለኝ ነው። የአእምሮ እድገት ውስንነት ቀንን አካታችነት ማለት በሚል መሪ ቃል እንደሚያከብር ፍቅር ኢትዮጵያ የአእምሮ እድገት ውስንነት ብሔራዊ ማህበር አስታውቋል። ማህበሩ ከኢፌዴሪ የሴቶችና ማህበራዊ ጉዳይ ሚኒስቴርና ከአጋሮቹ ጋር በመሆን የዓለም አቀፍ የዳውን ሲንድሮም ወይም የአእምሮ እድገት ውስንነት ቀንን እንደሚያከብር ሰጥቶት በነበረው መግለጫ ነው ያስታወቀው። መጋቢት 12 2014 ዓ.ም በወዳጅነት ፓርክ የሚከበረው የአእምሮ እድገት ውስንነት ቀን ላይ ከ1500 ሰዎች በላይ የሚገኙ ሲሆን ከፍተኛ የመንግስት ባለስልጣኖች፣ የሃይማኖት አባቶች፣ አምባሳደሮች፣ ታዋቂ ሰዎች፣ ዳውን ሲንድሮም ወይም የአእምሮ እድገት ውስንነት ያለባቸው ልጆችና ወላጆቻቸውም እንደሚገኙ ተነግሯል። ዳውን ሲንድሮም ወይም የአእምሮ እድገት ውስንነት ቀንን ማክበር በማህበረሰቡ ዘንድ ያለውን የግንዛቤ ሁኔታ ከማሻሻሉም ባሻገር የችግሩ ተጠቂ የሆኑትን ዜጎች በትምህርትና በተለያዩ የስራ ዘርፎች ውስጥ ተካተው እንዲሰሩ ያግዛል ተብሏል። ከ29 ዓመታት በላይ የሆነው የፍቅር የአእምሮ እድገት ውስንነት ብሔራዊ ማህበር በበኩሉ የዳውን ሲንድሮም ወይም የአእምሮ እድገት ውስንነት ያለባቸውን ዜጎችን በተለያዩ የህይወትና የኑሮ ክንውኖች ላይ ለማካተት ትኩረት ሰጥቶ ሲሰራ ቆይቷል። ዜናው የሪፖርተራችን ሳምራዊት ባዬ ነው። የአዲስ ከተማ ክፍለ ከተማ ገቢዎች ጽሕፈት ቤት የመልካም ስነ ምግባር መገንቢያ ንቅናቄ መድረክን በይፋ መክፈቱን አስታውቋል። በክፍለ ከተማው በሚገኙ የንግዱ ማህበረሰብና ባለድርሻ አካላት የሚካሄደው የውይይት መድረኩ ከግብር ጋር በተገናኘ መልካም ስነ ምግባርን የግንዛቤ ማስጨበጫ መድረክ መሆኑ ተገልጿል። በትላንትናው ዕለት በአዲስ ከተማ ክፍለ ከተማ ገቢዎች ቢሮ ከቢሮ አመራሮችና ባለድርሻ አካላት ጋር የመክፈቻ መድረኩን ያከናወነው ጽሕፈት ቤቱ በቀጣይም በየወረዳው የሚገኙ የገቢዎች ቢሮ ሰራተኞችን፣ በክፍለ ከተማው የሚገኙ ግብር ከፋዮችን፣ የሂሳብ ባለሙያዎችን እንዲሁም በተለየ ሁኔታ ግብር ከፋይ ሴቶችን ያሳተፈ መድረክ እንደሚኖረው የክፍለ ከተማው አነስተኛ ግብር ከፋዮች ጽሕፈት ቤት ዋና ስራ አስኪያጅ ዳንኤል ያደቴ አስታውቀዋል። በተቋሙ ላይና በአንዳንድ ግብር ከፋይ ማህበረሰብ ላይ የሚስተዋሉትን ችግሮች ለመቅረፍ ይረዳል የተባለው ይህ ህዝባዊ የውይይት መድረክ ለቀጣይ አንድ ወር በስፋት የሚካሄድ መሆኑንም ሰምተናል ሲል የዘገበው ሳሚ በላይ ነው። እንስራ የተሰኘ አሰሪና ሰራተኛን የሚያገናኝ አገልግሎት ለህዝብ ይፋ ተደርጓል። እንስራ አነስተኛ ገቢና የስራ ክህሎት ያላቸው ወጣት ሴቶች ስራ እንዲያፈላልጉ በማሰብ የተሰናዳ ሲሆን በድረገጽ፣ በሞባይል መተግበሪያ እንዲሁም በ9665 የጥሪ ማዕከልና በተንቀሳቃሽ ቢሮ ስራ የማፈላለጉ አገልግሎት እንደሚሰጥ ተገልጿል። ትሬድ ኢትዮጵያ ከሜርሲ ኮርፕስ ጋር በመተባበር እንስራ የተሰኘው የስራ ማፈላለጊያ አገልግሎት ይፋ ያደረገ ሲሆን በየትኛውም የክህሎት ደረጃ ላይ ያሉ ስራ ፈላጊዎችን ከቀጣሪዎችና ከደላሎች ጋር የሚያገናኝ መሆኑን አስታውቋል። ይህን የስራ ማፈላለጊያ ዘዴ የሚጠቀሙ ስራ ፈላጊዎች ምንም አይነት ክፍያ አይጠየቁም የተባለ ሲሆን፣ ስለ ትምህርትና ስለ ስራ ልምዳቸው የሚገልጽ ማስረጃ ከማዘጋጀት አንስቶ በስራው ዓለም የሚያስፈልጋቸውን የክህሎት ስልጠናም ይሰጣቸዋል ተብሏል። የስራ ማፈላለጊያ ዘዴውን ለማስተዋወቅ በተሰናዳው መድረክም በአዲስ አበባ በ11ዱም ክፍለ ከተሞች በተመረጡ 10 ወረዳዎች ላይ ስራ ማመልከቻን የሚቀበሉና መረጃን የሚሰጡ ተንቀሳቃሽ ቢሮ ይቋቋማሉ ተብሏል። ዘገባው የሪፖርተራችን ታምራዊት ወልዱ ነው።